يا الله يا الله.
ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፊልዋ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ الحمد لله ሰላም ነኝ። ዛሬ አንድ መረጃ ይዤላችሁ መጥቻለሁኝ። ብዙዎቻችሁ ሰምታችኋል ብዬ ተስፋ አድርጋለሁኝ። እና ይሄ መረጃ ምንድን ነው? ሳውዲ አረቢያ በእሳት እየተቀጣጠለ ነው ያለችው፣ ጅዳ ሸራሄራ አካባቢ ማለት ነው። ብዙዎቻችሁ ደግሞ ብዙ ጥያቄ ጠይቃችኋል። እሳቱ እንዴት ሊነሳ ቻለ? በምን ምክንያት ተነሳ? ብዙ ጥያቄዎችን ጠይቃችኋል ማለት ነው። እና ለጥያቄዎቻችሁ መልስ ነው ይዤ የመጣሁት። ቪዲዮውን እስከ መጨረሻው ማየቱን አትርሱ። በነገራችን ላይ ዛሬ ያው ይሄ ነገር ተፈጸመ ማለት ሁሌ ነው ይሄ ነገር የሚፈጸመው፣ ግን ዛሬ ሊቃጠል ችሏን፣ ጉዳት ሊያደርሱ ችለዋል ማለት ነው። ሁልጊዜ ግን ማድረስ ወደ ኋላ ብለው አያውቁም ማለት ነው። ሁሌ ወደዚህ እንደወረወሩ የእነሱ ዓላማ ሳኡዲን ለማጥፋት መሰለኝ። ጉዳት ሊደርስ የቻለው ከየመን በተተኮሰው ሚሳኤል ምክንያት ነው ማለት ነው ጉዳት ሊደርስ የቻለው። እስኪ ቪዲዮውን እንመልከትና እንመለስ። እንደምታዩት እየነደደ ነው ያለው። በጣም ያሳዝናል። ምን ማለት ይቻላል እንግዲህ።
يا الله يا الله يا الله يا الله يا الله يا الله.
በጣም የሚያሳዝን ነው። እንደምታዩት ሁላችንም እንግዲህ ዱዓ እያደረጉ ነው። ሁላችሁም በዱዓ አትርሷቸው። ይህ ነገር የተከሰተው ትናንት ነው። እስካሁን ድረስ እሳቱ ሊጠፋ አልቻለም። ወላሂ በጣም ያሳዝናል። ምን እንላለን? እንግዲህ ቤተሰቦቼ ይሄን ይመስላል። የነዳጅ ማከማቻው ነው እየተቃጠለ ያለው ጂዳ ኢሻራ ሄራ አካባቢ ማለት ነው። እና በጣም ጉዳት እያደረሰ መሆኑን ታውቋል። እስካሁን ድረስ ሊጠፋ አልቻለም። ቪዲዮውን እንዳያችሁት በጣም ነው እንትን ያለው ማለት ነው። ጭሱ ወደ ላይ ሲወጣ እንዳለ እንደ እሳት ቀይ ሆኖ ነው የሚወጣው እና በጣም እየተፋፋመ ነው። አላህ በቃ ይበላቸው እና እሳቱን ያጥፋላቸው። ያ ረብ ሁላችሁም ዱዓ አድርጉ። ያላችሁት ወንድሞቼ አይዟችሁ፣ አትደናገጡ። ሁሉም ለኸይር ነው ኢንሻአላህ እንደሚጠፋ ተስፋ አለኝ። በዚህ አጋጣሚ አንድ ማስተላልፈው መልእክት አለኝ ማለት ነው። ለአንዳንድ ልጆች የሆነ ቪዲዮ አይቼ ብዙ ቦታ ነው ሳውዲ አረቢያ ማለት ጅዳ በእሳት ስለተያያዘ በጣም ደስ ያላችሁ ልጆች አላችሁ። የሆነ ሙዚቃ ምናምን ከፍታችሁ የምትጨፍሩ ብዙ ልጆችን ተመልክቻለሁኝ ማለት ነው። እና ለምን እንደዚህ ታደርጋላችሁ? ለምን የሰው ሀዘን ያስደስታችኋል? በሰው ሀገር ላይ ተቀምጣችሁ ሳውዲ ስለተቃጠለ ብቻ እልል የምትሉ ልጆች እውነት ጤነኞች ናችሁ? የምር እኔ በጣም ነው ያዘንኩት። ሳውዲ አረቢያ ማለት እኮ ሁለተኛ ሀገራችን ማለት ናት። ዛሬ እነሱ ይሄ ነገር ስለደረሰባቸው ደስተኛ የምትሆኑ ልጆች በጣም ነው የምታሳዝኑኝ። ለምን ክፉ እንሆናለን? በራሳችን ክፉ እንሆናለን። የሰው ደስታ እንዴት የሰው ደስታ ሊያስደስተን ይገባን። የሰውም ሀዘን እኛን ሊያሳዝነን ይገባን እንጂ የሰው ሀዘን ሊያስደስተን አይችልም። እነሱ እንደዚህ ይዘውና እስር ቤት ብዙ ልጆች አሉ ምናምን፣ በዛ ምክንያት ከሆነ እነሱ እኮ መብት አላቸው። ሀገራቸውን ከህገወጥ ከሆኑ ሰዎች ማጽዳት መብት አላቸው። ስለዚህ በዛ ምክንያት ከሆነ እንደዚህ እናንተ ደስ ያላችሁ ይሄ ነገር ደረሰባቸው የእጃቸውን ያገኙት ምናምን ትላላችሁ ብዙዎቻችሁ ማለት ነው። በሰው ሀገር ላይ ተቀምጣችሁ እርዚቃችሁን እያገኛችሁ እንደፈለጋችሁ ሰርታችሁ እየበላችሁ ይህን ነገር ማለት በጣም ይከብዳል። ስንት ስንት እህቶቻችን ናቸው ሳውዲ አረቢያ መጥተው ህይወታቸው የተቀየረ? ስንት ወንድሞቻችን ናቸው ህይወታቸው የተቀየረ? ሁሉም እኮ ግን የተጻፈለትን ነው የሚኖረው። ሳውዲ መጥተው ህይወታቸው ያልተቀየረ አለ፣ እንዲሁም የሞቱም አሉ፣ በእስር ቤት የሚንገላቱም አሉ። ይሄ ሁሉ የተጻፈለትን ነው የሚኖረው ማለት ነው። ማንኛውም ሰው አንድ ሰው ላይ ሞት ደረሰበትና ይሄኛው የሚሞታ ማለት አይደለም። ስለዚህ እንዲህ አይነት ነገር ደርሷንና እነሱ ናቸው የበደሉንና አሁን የእጃቸውን አገኙ የስራቸውን ያገኙ ማለት የለብንም። ቀድርና ቀድዋ ነው፣ አላህ አዞበት ነው። ሀላስ አንድ የሆኗን እኛ ሁላችንም በዱዓችን ማሰብ እንጂ ያለብን እሳቱ እንዲጠፋ ወደ ከተማ ወደ ሌላ ቦታ እንዳይመጣ እሳቱ እዛው ላይ ሆኖ እንዲያበቃና እንዲጠፋ ነው እኛ ዱዓ ማድረግ ያለብን እንጂ መደሰት የለብንም በሰው ሀዘን ማለት ነው። ለእነሱ ሚሳኤል መተኮስ እኮ አዲስ ነገር አይደለም። ብዙ ጊዜ ይተኮሳል፣ ግን እነሱ ሰማይ ላይ እያከሸፉት ነው እንጂ እንደዚህ ጉዳት አላደረሰም እስከ ዛሬ። ዛሬ ላይ ግን ጉዳት ሊያደርስ ችሏል። እና ይህን አጋጣሚ ተጠቅማችሁ ብዙዎቻችሁ ደስተኛ ለመሆን አትሞክሩ፣ የውሸት ደስታ አትፈልጉ ማለት ነው። እውነተኛ ሰው ከሆነ የሰው ሀዘን ሊያሳዝነን ይገባን። ሳኡዲ ለእኛ ብዙ ነገር ብዙ ነገር ጠቅማናለ። እኔ በበኩሌ ሳውዲ አረቢያ በመጣሁ ብዙ ነገር ነው የተጠቀምኩት። አልሐምዱሊላ ያሰብኩትን ባላገኝም ግን ከሰው በታች አይደለሁም። አልሐምዱሊላ ዋነኛው ግን ተጠቅሜ ያለው ሳኡዲ መጥቼ የምለው አልሐምዱሊላ ዲኔን አውቄያለሁኝ። የሳኡዲ ጥቅም የገባን ሁላችንም እያመሰገንን አልሐምዱሊላ እያለን ነው የምንኖረው። ጥቅሙም ጉዳቱም ያልገባቸው ግራ ቀኙም ድንብርብር ያለባቸው ግን እንደዚህ በሰው ሀዘን ይደሰታሉ ማለት ነው። ሳኡዲ ደግሞ እንሻላ ሁሌም ከፍ ከፍ ትላለች፣ ምንም አይነካትም እንሻላ። ሳውዲ አረቢያ የነቢያችን ሀገር ናት። ሁለት ከተሞችን እንቁ እንቁ የሆኑ ሁለት ከተሞችን ይዛለች። እነሱም መዲናና መካ ናቸው። እነዚህን እያየን ለሳኡዲ ክፉ ነገር ማሰብ በጣም ይከብዳል። ሁላችንም ልቦና ይኖረን። እሳቱ እንዲጠፋ ሁላችንም ዱዓ እናድርግ። የሳኡዲን ክፉ እንዳያሳየን፣ የሳኡዲን ጥላት አላህ ያጥፋልን። አሜን በሉ ሁላችሁም። የሳኡዲ ጥላት ለእኔም ጥላቴ ነው። በጣም ነው የሚያሳዝነው ይሄ ነገር ስለተከሰተ እኔ በጣም ነው ያዘንኩት። እንደዚህ ሆናም ብዬ አላሰብኩም። ምክንያቱም እዚህ ቦታ ላይ የተቀመጡ ብዙ ባለሙያዎች አሉ ማለት ነው። እንደዚህ ሚሳኤል ሲተኮስ ወደ ሳውዲ አረቢያ ወደዚህ ሲተኮስ ይሄን ነገር በአጉሊ መነጽር በሩቁ የሚመለከቱ ወንበሩ ላይ የተቀመጡ ብዙ ባለሙያዎች አሉ። እንዲሁም የሕግ ባለሙያዎችም አሉ። ዛሬ ምን እንዳዘናጋቸውና ይሄ ነገር እንዴት ተፈጸመ እኔ ራሱ በጣም ነው ያዘንኩት። ሁልጊዜ እያከሸፉ ነበር ያሉት። ወደ ገጠራማ ቦታ ሰውን እንዳይጎዳ ወደ ገጠራማ ቦታ እንዲወድቅ ነበር የሚያደርጉት። አንዳንዴ ደግሞ እዛው ሰማዩ ላይ ሆኖ ያከሽፉት ነበረ። አይታችሁ ወይንም ሰምታችሁ የምታውቁ ታውቃላችሁ። እኔ አጋጥሞኝ ስላወቀ ነው ማለት ነው። እና ይሄ ነገር ስለተከሰተ በጣም አዝኛለሁ። ሐስቢ አላህ ወነዕመል ወኪል። አላህ የሳዑዲን ጥላት ከምድረ ገጽ ያጥፋቸው ያረብ። እሺ ውድ ቤተሰቦች ዛሬ ይዤ የመጣሁት ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።